አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት ይዟችኋል? እንዴት ነው? እንዴት ነው? ሰላም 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 ብያችኋለሁ ወንድሞቼ እህቶቼ፣ በየዓለሙ የምትገኙት ሁሉ ሰላምታዬ ይድረሳችሁ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም እንዴት ይዟችኋል? ስደት እንዴት ነው? እኔ ጋር አልሐምዱሊላህ ያው ተለማምደናል፣ ተዋህዶናል። ስደቱን ያው እንግዲህ ለመድ ነው። እናንተ ጋርስ እንዴት ነው? እንዴት እየሆናችሁ ነው? እስቲ አዲስ ነገር ካላችሁ comment ላይ ጻፉልኝ። እኔ ደግሞ ትንሽ ትንሽ ነገር ያው የምታውቁት በየቲክቶኩ በየዩቱቡ እያዛፍናችሁት ያለውን ነው ማወራችሁ። እኔም ያኔ ትንሽ ስለገረመኝ ነው። ሆኖም ግን በእናንተም በኩል አዲስ ነገር ካለ ንገሩኝ ማለት ነው። Comment ላይ ጻፉ። በእኔም ስህተት ነገር ካለ comment ጻፉ ጻፉ። ጎበዝ በርቺ ብቻ ሳይሆን ያላችሁን ሀሳብ አውጡት፣ አውጡ ሀሳባችሁን። Comment ላይ ብቻ ነው እኮ የምትጽፉልኝ እንጂ ሌላ ነገር የለውም። ጻፉልኝ፣ እኔ አየዋለሁ፣ የምችለውን መልስ እሰጣለሁ። ስህተትም ካለኝ እታረማለሁ ማለት ነው። ግን ቪዲዮም ስሰራ ጎበዝ በርቺ፣ ጎበዝ በርቺ፣ ጥያቄም ስጠይቃችሁ ጎበዝ በርቺ፣ ጎበዝ በርቺ። እኔ እየበረታሁ ነው አልሐምዱሊላ። እናንተም በርቱልኝ፣ ጎብዙ። በ comment ም አግዙኝ፣ በሁሉ ነገር አግዙኝ። ያኔ live ላይም ስገባ አግዙኝ። ቁጭ በሉ 15 ደቂቃ 10 ደቂቃ እንደቻላችሁት ያክል ቁጭ ብላችሁ አበረታቱኝ። ያው ቁጭ ስትሉ ያው በርቺ እንደምትሉኝ ይሰማኛል ማለት ነው። Like ብቻ አይደለም፣ ገብታችሁ ቁጭ ብላችሁ ጎበዝ በርቺ እንደምትሉኝ ነው የሚሰማኝ ሳያችሁ ማለት ነው። Like አድርጋችሁ ስትገቡ በቃ ደስ ይለኛል። Like ም ባታረጉ ችግር የለውም። ግቡና ግን ደቂቃችሁን ቆጥራችሁ ስንት ደቂቃ እንደተቀመጣችሁ ቆጥራችሁ ውጡ። ችግር የለውም። አዎ مو لازم like ታረጋላችሁ። ብታደርገው ደስ ይለኛል፣ ለእኔ ይጠቅመኛል። ግን ካልፈለጋችሁም ቁጭ በሉ፣ መኖራችሁን ልወቅ። خلاص እኔም ስመጣላችሁ ደቂቃዬን አይቼ ቁጭ ልላችኋለሁ ማለት ነው። እና ሌላው ነገር ደግሞ የገረመኝ ያልኳችሁ እኛ የመዳም ቅመሞች በባህር የሚመጣን አለን፣ በኢቃማ የሚመጣን አለን፣ በዚያራ የመጣን አለን፣ በጠለብ የመጣን አለን። ቪዛ ማለት ነው የመጣን ልጆች ብዙ አለን። እንደገና ኡምራ መጥተው በዚሁ የቀሩ አለን። በብዙ አመጣጦች መተን ሳውዲ ውስጥ ተሰግስገን ቁጭ ያልነው ተቆጥሮ የማይዘለቅ ነው። ማሻአላ ተባረከላ ብዙ ነን በጣም። እንደዛም ሆኖ የምንሰራው ስራ ደግሞ ከሌሎቹ እኩል አይደለም። Europe የሚሰሩት ማሻአላ ስራቸውም ከባድ ነው፣ ኑሯቸውም ቆንጆ ነው፣ የሚከፈላቸውም ቆንጆ ነው። እኛ የእነሱን ሩብ ሩብ አናክልም። የእኛ ትንሽ ናት፣ ግን በዛችሁ ተብቃቅተን የታመመ ረድተን፣ ቤተሰብ ረድተን፣ ቤት የሚሰራ ከሆነ ሰርተን፣ የሚጠገን ከሆነ ጠግነን በዛችሁ ባለችን ብር ይኸው እያገዝን ነው ያለ ነው በተቻለን መጠን ማለት ነው። በጠለብ ደግሞ የምትመጡት በቪዛ በጣም ዝቅተኛ ነው ደሞዛችሁ፣ ትንሽ ናት። አልሐምዱሊላህ በዚህ አመት ግን 1000 ተደረገላችሁ፣ 1000 ሪያል ማለት ነው። ጥሩ ነው። በፊት 800 ነበረ፣ አሁን 400 ተጨመረላችሁ ማለት 200 ተጨመረላችሁ ማለት ነው። ይቅርታ እና 1000 በጣም ትንሽ ናት። ብቻ ይሻላል ተብሎ ነው እንጂ 1000 ትንሽ ናት። አሁን እናንተ እዚህ ከመጣችሁ በኋላ ሁላችሁም ሞባይል ያለ የተባለ ሞባይል ከአቅማችሁ በላይ ገዝታችሁ ገዝታችሁ ይዛችኋል። ማሻአላ ተባረከላ። እኔ በሱ ቀንቼ አይደለም፣ ደስ ይላል። ግን ተጠቀሙበት፣ ጥሩ ነገር ተጠቀሙበት። ፖለቲካ ውስጥ አትግቡ፣ ዘረኝነት ውስጥ አትግቡ፣ ሃይማኖት ውስጥ አትግቡ። ምንም ነገር እናንተ የምታውቁት ነገር የለም። የምታውቁት ምንድን ነው? በለው ግደለው አገር እየተባለ ያለውን እሱ ጭንቅላታችሁ ውስጥ አለ። ስትመጡ እሱ ጭንቅላታችሁ ውስጥ እንዳለ ነው ያለው። እከሌ እከሌን ገደለ፣ እከሌ እከሌን ገደለ ተጽፏል እዚህ ውስጥ። እዚህ ስትመጡም እሱ ራሱ ነው ተከትሏችሁ የመጣው፣ በሱ ነው ያላችሁት ማለት ነው። ኦሮሞ አማራን አባቴን ገደለ፣ አማራው ኦሮሞ ወንድሜን ገደለ። በዚህ ውስጥ ነን ማለት ነው ያለ ነው። አሁን እኔ የምላችሁ እሱን ነገር ተዉትና በወንድማማችነት በእህትማማችነት ከዘረኝነትም ከወገንተኝነትም ከሁሉ ነገር ነፃ ሆነን ይህን ትልልቅ ሞባይል ገዝተን የያዝነው እህቶችና ወንድሞች ለጥሩ ነገር እንጠቀምበት። ዩቱብ ከፍታችኋል፣ ቲክቶክ ከፍታችኋል፣ ፌስቡክ ከፍታችኋል። ያልከፈታችሁን ነገር የለም። ተጠቀሙበት፣ ደስ ይላል። ሰው እየተሻሻለ እያወቀ ሲሄድ ትንሽ ጥሩ ነው። ለአገራችንም ሙምኪን መፍትሄ ይገኝላታል። እያወቃችሁ ስትሄድ ነገሮቹ ሊገባችሁ ይችላል። ያንን ቆሻሻ ግን ጭንቅላታችሁን ውስጥ ያለውን ትታችሁ ማለት ነው። ከዚያም በኋላ ምን ማድረግ ነው ያለባችሁ? ራሳችሁ ከፍታችሁ የምትሰሩትን ስራ ማስታወቅ። ለምን ፍየል ጠበቃ አይሆንም? ችግር የለውም። ፍየል እየጠበቃችሁ ጥሩ ጥሩ ነገር መልቀቅ ትችላላችሁ። ሰውም እንዲያይላችሁ ምን አይነት ስራ እንደምትሰሩ። ወይኔ ወንድሞቻችን ማሻአላ የሚል ማሻአላ፣ ወይኔ የሚሉም ወይኔ፣ ያኔ የሆነ አዘኔታ ይሰማናል ማለት ነው። እህቶቻችሁ እዚህ ከተማ ውስጥ ያለ ነው ማለት ነው። እና የምትሰሩትን ስራ ልቀቁት፣ እናያለን። Comment፣ share፣ subscribe ሁሉንም እናደርግላችኋለን። ከዛ እናንተም ደግሞ ጥሩ ነገር ልቀቁ፣ ጥሩ ነገር ልቀቁ፣ እናያለን፣ እናዳምጣለን። በማያገባችሁ ነገር ውስጥ ገብታችሁ ከመዘላበድ ያኔ ጥሩ ጥሩ ነገር ልቀቁና ከዛ خلاص እያደግን እንሄዳለን ማለት ነው። አንድ በሉ። እንደገና ደግሞ ምን ማድረግ ጀምራችኋል? አሁን ምን ማለት እንደፈለግኩ ታውቃላችሁ? ያው በባህርም በምንም የመጣን አለን ብያችኋለሁ እዚህ ሀገር። ከዛ መተን በሰራናት ስራ ሞባይል ገዝተናል። ሁሉ ነገር አውርደን እየተጠቀምንበት ነው። ዩቱብም ቲክቶክም ሁሉንም ከፍተናል። እሱን እየሰራን እኛ ትንንሾች ገና አዲስ የከፈትነው እንደ መጠቃቀም አሁን ለምሳሌ ወደ እኔ ትልክና ወይ ትልኪና share አርግልኝ፣ subscribe አርግልኝ ብትሉኝ በእኔ group ገባና share አርጉላቸው፣ subscribe አርጓቸው፣ ደምሯቸው፣ እነዚህ እህቶቼ እነዚህ ወንድሞቼ እላለሁ ማለት ነው ምሳሌ። ከዛ እነሱም ደግሞ አዎ ማሻላ እንደዚህ እየሰራ ነው፣ like፣ share፣ subscribe ያደርጉላቸዋል ማለት ነው። አሁን እንደዚህ እያልን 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 ከፍ ያለ ደረጃ እንደርሳለን። አሁን እናንተ የማታውቁት ደግሞ ዩቱብ ከፍታችኋል፣ ቲክቶክ፣ ሁሉንም ነገር ከፍታችኋል። እህቶቼ በተለይ እህቶች በተለይ ከፍታችኋል። እሱን እንደ መጠቀምና እንደ መተጋገዝ ምንድን ነው ያደረጋችሁት? አገራቸው ላይ ሆነው እንደፈለጋቸው ሜዳ ላይ እየፈነጠዙ እየፈነጩ የፈለጉትን እየሰሩ እያሳዩአችሁ ወንድምና እህት ሆነው እንደገና ባልና ሚስት ሆነው እየሰሩ አብሮ ያሳዩአችኋል። Like, share, like, share, like share። ምስኪን እኮ ነው፣ ምስኪን እኮ ናት እያላችሁ አገሯ ላይ እየዘነጠች ያለችውን ካብ አውጥታችሁ ፎቅ በቃ ክባችሁ ክባችሁ አስቀመጣችሁት። ሩታ ወላ ሪታ እያላችሁ ማለት ነው። እሱም ደግሞ ማሻላ እሱንም አላህ ነው የወፈቃቸው። ይብሉ፣ ይጠጡ፣ ይጠቀሙ፣ ችግር የለውም። ጥቀሟቸው፣ ችግር የለውም። የሞቀውን ቤት እየገባችሁ እያሞቃችሁ የቀዘቀዘው እዚህ እያለ የሞቀ ቤት ውስጥ ገብታችሁ ታጨበጭባላችሁ። እናንተን ግን ከቆሻሻ ከጥፍራችሁ ቆሻሻ የሚጽፋችሁ የሚያስባችሁ ሰው የለም። የአረብ ገረዶች ነው የምትባሉት።
የአረብ ገረዶች እኮ ናቸው እንደዚህ እያደረጉ ነው ያሉት። የአረብ ቅመሞች እኮ ናቸው እንደዚህ እያደረጉልን ያሉት ነው የሚሏችሁ፣ ሀገር ያሉት ማለት ነው። እኛ ግን እዚህ እያሞገስናችሁ እያገዝናችሁ ከኋላ ከኋላችሁ እየሄድን እኛን አራግፋችሁ የሞቀበት ሄዳችሁ ታጨበጭባላችሁ። እሱ ደግሞ ይግረማችሁ ብላችሁ ምን አመጣችሁ? Group ከፍታችሁ ኑ ለነሩታ መኪና እንግዛላቸው፣ የቤት ዕቃ እንግዛላቸው፣ ይህን የላቸውም፣ ይህን የላቸውም፣ ግማሹ ልብስ፣ ግማሹ ብር፣ ግማሹ መኪና ሊገዛ እያዋጣ ነው። ማሻአላህ አለይኩም። አንቺ እኮ ከነሱ የበታች የበታች ነሽ። በ1000 ሪያል ነው እየሰራሽ የሰው ሽንት ቤት እያጠብሽ የሰው ቅስን እያጠብሽ ያለሽው። ከዛች ላይ ቀንሰሽ ወንድሞችሽ አባትሽ አንጀቱን አስሮ አገር ውስጥ እያለ ማዳበሪያ እየፈለገ አርሶ የሚዘራበት እየፈለገ ጨው እያረረባቸው፣ ጨው ርካሹ እያረረባቸው አንቺን ለጠገበው አገሩ ላይ ሆኖ ለሚፈነጨው ለነሩታ ለነ ማነው ስሙ ወንዱ ደግሞ ስሙ ጠፋብኝ። እኔ ለነገሩ አልከታተላቸውም፣ ከእናንተ ነው የሰማሁት። ብር ስታዋጡ ብቻ ስላየሁኝ ነው። ለእነሱ ከ1000 ሪያል ደሞዛቸው ላይ 800፣ ግማሹ 400፣ ግማሹ 300፣ ግማሹ 700። እንግዲህ ይታያችሁ ከ1000 ሪያል ላይ እየቀነሳችሁ እኔ ይሄን ያክል፣ እኔ ይሄን ያክል፣ እኔ ይሄን ያክል ለጠገበው ማለት ነው። የተራበው እዛ ውስጥ ተደፍቶ እቤት ውስጥ ተደፍቶ ተቀምጧል። ማዳበሪያ ይፈልጋል፣ የለውም። ቤቱ ፈርሶበታል፣ የለውም። ምግብ ያጥራቸዋል፣ ልብስ ያጥራቸዋል፣ ስንት ነገር ያጥራቸዋል፣ የላቸውም። እናንተ እዚህ ልብስ መግዣ፣ የቤት ዕቃ መግዣ ትልኩላቸዋላችሁ። ለነ ስሙ ጠፋኝ ሰውየው አብሯቸው የሚሰራው የሩታ ባል የምትሉት፣ ሩታ ብቻ ነች አይምሮ ውስጥ ያለችው እና ለእነሱ ትረዳላችሁ። እርዱ፣ ብሩ የራሳችሁ ነው፣ አያገባንም። ምንም ያገባን ነገር የለም። እሱ የራሳችሁ ጉዳይ ነው። እኛ ምን አገባን? የሚርበው አባትሽ ነው፣ የሚቸገረው አባትሽ ነው፣ ልብስ ያጣው ወንድምሽ ነው። አያገባንም። እሱን ወደሽ ነው የገባሽው ማለት ነው። ግን እዚህ ጋር ደግሞ ቲክቶክ፣ ፌስቡክ፣ ዩቱብ ከፍተሽ እንድታድጊ እኛ ከኋላ ከኋላሽ እየሄድን like አርጓት፣ share አርጓት፣ እንደዚህ አርጓት እያልን እኛ እንሯሯጣለን ለእናንተ እንድታድጉ ብለን። እናንተ ግን የጠገበ ነው የምትረዱት። ማሻላ አለይኩም። በጣም ታሳዝናላችሁ፣ በጣም ትገርማላችሁ። በጣም ታዝቢያችሁ ታዝቢያችሁ የመጨረሻ የማትረቡ ጭንቅላት የሌላችሁ እናንተን አየሁ። ደግሞ ሁላችሁንም አይደለም እህቶቼ፣ እህቶቼ ወንድሞቼ ጎበዞች አሉ። እዚህ ጋር ደግሞ እየታዘቧችሁ እየሳቁባችሁ እየተፉባችሁ ያሉት ደግሞ አሉ። ማሻላ እንዴት ቤተሰቦቼ እየተራቡ እኔ እየተቸገርኩኝ ባረብ ቤት መከራዬን እያየው ለጠገበ እረዳለሁ ብላ ደግሞ የሚቆጡ ብዙ እህቶች አሉ። አሁን ይህንን የሚሰሩት ስንት ናቸው? ትንሽ ናቸው። ሰባት ስምንት እህቶች ቢሆኑ ናቸው። ትንሽ ናቸው። ግን ለምን የትኛው ደሞዝሽ እንደዚህ አስደስቶሽ ነው አንቺ ለጠገበ የምትረጀው? አባት የለሽም፣ እናት የለሽም፣ ወንድም የለሽም አገርሽ። እስኪ ቤትሽን ገባ ብለሽ እዩ። ትተሽ የመጣሽውን ቤት ገባ ብለሽ እዩ። የእናትሽን ጓዳ እዩ። ለጠገበ ካልሲ ሳይቀር፣ እስኪ ካልሲ ሳይቀር ከዚህ ገዝታችሁ የምትልኩት አሳፋሪዎች ናችሁ። በጣም ታሳፍራላችሁ። እሱ ምን የመሰለ ቤት ተንደላቆ ደስ ብሎት አልጋው ከምንድን ነው ይሄ የምትሉት comfort ኡ ከላዩ ላይ የለበሰው ሲያምር እዚያ ላይ የተንደላቀቀ። ወይኔ እህቶቼ፣ በተለይ አንዷ ስም አልጠራም ታውቂያታለሽ ሁልሽም። በተለይ አንዷ በጣም ነው የማመሰግንሽ፣ አብሮ አደጌ ምንም ቢሆን አብሮ አደግ እየፎገሯችሁ እየፎገሯችሁ እንዲህ ከፍ እያረጋችኋቸው እናንተን ግን አሁንም እንደ ዝቅተኛ ነው የሚያዩአችሁ። መሀይሞች መሆናችሁን ነው የሚያውቁት። ገባሽ እህቴ? አሁንም አስቡበት። ሌሎቻችሁ በእንደዚህ አይነት ነገር ላይ የምትሳተፉ ወላሂ አላህ ይቅር አይላችሁም። ፈጣሪ ይቅር አይላችሁም። ለምን ስንት የተራበ ስንት የሚለምን አለ። እንዲህ ከተረፋችሁ ስንት ቤት አቶ የሚንከራተት አለ።
እናታችሁ ጓዳ ውስጥ የምታበስልላቸው፣ ለልጆቿ የምታጎርሳችሁ አታ የምትሰቃይ ስንት እናት ነች ያለችው። አታውቁም ይሄንን። ለምንድነው ሰው የምታናድዱት? ለራሳችሁ ብዬ ነው። እኔ አያገባኝም፣ እኔ አያገባኝም። ራሴን ራሴ ነኝ የማውቀው። ለጠገበ ለምን ብዬ ነው የማበላው? እዚህ መታችሁ የማይሆን ትዳር ላይ መውደቅ፣ እንደገና ማልቀስ። እዚያ ገብታችሁ የማይረዳ ሰው ትረዳላችሁ እንዴ? ብሩን እናንተ እንዴት እንዴት ብታገኙት ነው? ከኛ በላይ ነው እንዴ የምታገኙት? እኛ የምናውቀው 1000 ነው ደሞዛችሁ ጠልብ የምትመጡት። ከዛች ላይ ቆርሳችሁ አባትሽ መከራውን እያየ በግብርና ለጠገበ ትረጃለሽ። ወላሂ ግን ወይ ሌላ ባትፈሩ ፈጣሪያችሁን ፍሩ። ሌላ አትፍሩ። አባትንም ወንድምንም እናትንም አትፍሩ፣ ፈጣሪያቸውን ፍሩ። ለምን ብሩ የራሳችሁ ነው፣ ጉልበቱ የራሳችሁ ነው፣ ማንም ሰው አያገባውም። ግን እንደ ምክር ብዬ ነው፣ የሚገባችሁ ከሆነ ብዬ ነው እየተናገርኩ ያለሁትና ተጠንቀቁ እህቶቼ። የሚረዳ ሰው እወቁ፣ ለሚሰጥ ሰው እወቁ። ቤተሰብ አልረዳ ሙምኪን ቤተሰቦቻችሁ ጥሩ ኑሮ የሚኖሩ እንኳን ቢሆኑ አስፋልት ላይ የሚለምኑትን አላያችኋቸውም? ጎረቤታችሁ የሚለምኑ የሚቸገሩ ቤት የሌላቸው አላያችሁም? ምን አለበት ለእነሱ ትንሽ ልካችሁ እናቴ ዱአ አርጊልኝ ብላችሁ፣ ጎረቤቴ እናቴ ጎረቤት ዱአ አርጊልኝ ብላችሁ ብትረዱ፣ 50 ሪያል ብትልኩላቸው ስንት ብር ነው የሚሆንላቸው በምንዛሬ ሲመነዝር ማለት ነው። ከዚህ 50 ሪያል ብትልኩ ለብዙ ሰው ይሆናችኋል። ለሁለት ለሶስት ሰው አከፋፍላችሁ እንዳቅማቸው ጨው እንኳን ቢገዙበት አጅር ታገኛላችሁ። እና ይህን ይመስላል እህቶቼ። በጣም የምታናድዱ እህቶች መታችኋል። አላህ ሂዳያ ይስጣችሁ። ልብ ግዙ፣ ልብ ይኖራችሁ፣ የጠገበ ሰው አትርዱ እላችኋለሁ። የተመቻችሁ like አርጉ፣ share አርጉ። እየገባችሁ ደግሞ አበረታቱኝ። Live ላይ ገባለሁኝ፣ ገብታችሁ አበረታቱኝ እህቶቼ እላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።